የኢትዮጵያ ቡናው አጥቂ አንተነህ ተፈራ በዘንድሮ ዓመት ኮከብ ግብ አግቢ ሁኜ ለመጨረስ ጠንክሬ እየሰራው ሲል ነው ተናገረ። ዘገባው የአንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቅርበዋለሁ። አንተነህ ተፈራ በ2017 የኢትዮጵያ ፕሪምየር ሊግ በ8 ጎሎች የሊጉ ኮከብ ጎል አግቢ በመሆን የመጀመሪያውን ዙር በስኬት ማጠናቀቅ ችሏል። ስለ መጀመሪያው ዙር ስኬቱና ስለ ወደፊት እቅዱ ዙሪያ ከብስራት ቴሌቪዥን የስፖርት ዝግጅት ክፍል ጋር ቆይታ ያደረገው አንተነህ ተፈራ በዚህ ዓመት ከዚህ በፊት የነበረኝ የግል የጎል ማግባት ሪከርዴ ማሻሻልና ከተከታዮቼ ጋር በደንብ ተፎካክሬ የሊጉን ኮከብ ጎል አግቢ በመሆን ጠንክሬ እሰራለሁ ብሏል። አንተነህ በተሰለፈባቸው የሊጉ ጨዋታዎች ላይ ጎልና መረብን ሳያገናኝ በርከት ላሉ ጨዋታዎች የቆየ ሲሆን ለዚህም ዋነኛ ምክንያቱ ደግሞ የቦታ ለውጥ ማድረጌ ነው ብሏል። አንተነህ ሲቀጥልም እኔ በባህሪዬ የ9 ቁጥር አጥቂ ነኝ። አሁን ላይ ግን የመስመር አጥቂ ሁኜ እየተጫወትኩ ነው። ያ ደግሞ ጎሎችን እንዳላስቆጥር አድርጎኛል። በተፈጥሯዊ ቦታዬ ላይ ብጫወት ከዚህ የተሻለ ጎል አግብቼ እንደምጨርስ እርግጠኛ ነበርኩ ብሏል። ወጣቱ አጥቂ በዘንድሮ የኢትዮጵያ ፕሪምየር ሊግ በርከት ያሉ ጎሎች ያልተቆጠሩበት ምክንያትና ግብ አስቆጣሪዎች ነጥረው ያልወጡበት ምክንያት የጨዋታ መደራረብ ዋነኛ ምክንያት ነው። ሆኖም ግን በርከት ያሉ ተጫዋቾች ደግሞ ግብ ሲያስቆጥሩ የተመለከትንበት ነበር ሲል ተናግሯል። አንተነህ አያይዞም የመጫወቻ ሜዳ አለመመቸት ተጫዋቾች ያለንን ብቃት አውጥተን እንዳንጫወት አድርጎናል። በዚህ ምክንያት እንደ ቡድንም እንደ ብሔራዊ ቡድንም ጫና አሳድሯል ሲል ገልጿል። አንተነህ ተፈራ በ2016 የውድድር ዘመን 16 ጎሎች በማስቆጠር የሊጉ ሁለተኛ ከፍተኛ ግብ አስቆጣሪ ሆኖ እንደጨረሰ የሚታወስ ሲሆን በያዝነው የውድድር ዘመን 8 ጎሎችን በማስቆጠር ለከፍተኛ ግብ አግቢነቱ እየተንደረደረ ይገኛል።